ተጽዕኖ ይደርስበታል። አብረው ግጦሽ ከብቶች ግጦሽ የሚያስግጡ አካላት እነዚህ ነገሮቻቸው ይነካሉና የሰዎችን ማህበራዊ መስተጋብሮች የሚነኩ አሉ። በሌላ መልኩ ደግሞ ከነዚህ በመነሳት ኢኮኖሚያዊ አንድምታ ወይም ኢኮኖሚያዊ ገጽታ ያላቸው አሉ። ለምሳሌ አንድ ማህበረሰብ የሚገባውን ጥቅም ወይም ንብረት ወይም ይዞታ የማሳጣት ወይም ደግሞ ያለውን በዛ ነገር ላይ ያለውን መብት የመገደብ አይነት ገጽታዎችም አላቸው። ሌላው እንግዲህ ፖለቲካዊ የምንለው በቀጥታ በውሳኔ ሰጪነትና ወደ ስልጣን ከመምጣት ጋርም የተያያዙ የቅራኔ መሰረቶች አሉ ማለት ነው። እነዚህን በደንብ ተንትኖ ለማወቅና ለችግራቸውም ዘላቂ የሆነ መፍትሄ ለማስቀመጥ ተገቢውን ጥናት እና ተገቢ የሆነ ደግሞ ወደኋላ ሄዶ የመመርመር ስራ ይጠይቃል። እና በአጠቃላይ ኢትዮጵያ ውስጥ የተከሰቱት ወይም ከዚህ በፊት ተከስተው ያሉት ቅራኔዎቻችን ብዙ አይነት የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ገጽታ ያላቸውና ከግለሰብ ጀምሮ እስከ ማህበረሰብ ብዙዎችን በተለያየ ጊዜ በተለያየ ሁኔታ አሉታዊ የሆነ ተጽዕኖ ያሳደሩ ናቸው።
ቅራኔዎቹ ከሚስተዋልባቸው ዋና ዋና ጉዳዮች በምን ዙሪያ ላይ ትኩረት ያደረጉ ናቸው ቅራኔዎቹ አብዛኞቹ?
እንግዲህ ያው ትልቁ ነገር እነዚህ ቀደም ሲል ያልኩት የሚፈጠሩት ቅራኔዎች ወይም አለመግባባቶች የሚያስከትሏቸው አንድምታዎች ማህበረሰብን ይነካሉ። ለምሳሌ በሁለት አካላት ወይም በሶስት አካላት መካከል የሚፈጠሩ አለመግባባቶች የብዙዎችን የዕለት ከዕለት እንቅስቃሴ፣ የብዙዎችን የዕለት ከዕለት መስተጋብር ያስተጓጉላሉ፣ ይነካሉ። ይሁን እንጂ በጣም ብዙዎቹ ቅራኔዎች አሁንም ከስልጣን ጋርና በዚህ በውሳኔ ሰጪነትና ወደ ስልጣን ከመምጣት ጋር በተያያዘ የሚመጡ ናቸው። ወደኋላ ሄዶ ማየት ይጠይቃል፣ ማስረጃዎችን፣ ሰነዶችን። ይሄን ለማለት በአብዛኛው የኢትዮጵያ ስልጣን አያያዝ እንግዲህ አንዱ ንጉስ ሌላውን ገልብጦ ወይ ደግሞ ቤተ መንግስት ውስጥ በተደረገ ሴራ ወይ ደግሞ በተለያየ ምክንያት ወደ ስልጣን ለመምጣት የተሄዱት መንገዶች ጤናማ አይደሉም እና ብዙውን ከፍ ያለ ነገር የሚይዘው ከስልጣንና ከውሳኔ ሰጪነት ጋር የተያያዘው ገጽታ ነው። ይሁን እንጂ ግን ያም ሆኖ ለምሳሌ በአርብቶ አደሩ ማህበረሰብና በአርሶ አደሩ ማህበረሰብ መካከል በተለያየ አቋም ወይም እምነት ባላቸው የማህበረሰብ ክፍሎች መካከል የተደረጉም ቅራኔዎች አሉ። ወደ 66ም ስትመለስ፣ መሬት ላራሹን ስትመለከት ከዛ ጋር ተያይዞ የተፈጠሩ፣ ከዛ በኋላ ደግሞ ይሄ የግለሰብን ንብረት ወደ ደርግ መጥተው ወደ ግለሰብን ንብረት ወደ መንግስት ንብረትነት የመቀየር እና ሌሎችም በርካታ ኢኮኖሚያዊ፣ ፖለቲካዊ ገጽታ ያላቸው አሉ። ግን በአብዛኛው ትልቁን ድርሻ የያዘው ስልጣንን ወይንም ደግሞ አጠቃላይ የመቆጣጠር አቅምን ከማጎልበት አንጻር የተሄደባቸው መንገዶች ላይ የተፈጠሩ ስህተቶች ናቸው የሚል አመለካከት አለኝ።
የስርዓት ለውጥ
በርካታ ምክንያቶችን መጥቀስ ይቻላል። ግን እንደው የተወሰኑት ላይ ትኩረት ለማድረግ ያክል አንደኛው ያው የስራ አጥነት ነው። ምክንያቱም እኛ ድሃ ህዝቦች ነን። በጣም ደግሞ ከህብረተሰባችን በርካታ የሚሆነውን ክፍል የሚይዘው ወጣቱ ነው። ወጣቱ ስራ አጥ በሆነ ቁጥር ለመማሩ ትርጉም ሲያጣለት፣ ያው ተምረህ ስራ ለመያዝ ነው የምትማረውና ለመማሩ ትርጉም ሲያጣለት እና የሚፈልገውን ከመንግስት ወይም ደግሞ ከሀገሩ የሚፈልገውን ነገር ሲያጣ ወይ ይሰደዳል ወይ ደግሞ እዚህ ሀገር ያለውን ስርዓት ለመቀየር አላስፈላጊ እንቅስቃሴ ውስጥ ይገባል። ስለዚህ አንደኛው እንግዲህ የተሳትፎ አለማነስ፣ የተሳትፎ ማነስ ወይም የተሳትፎ አለመኖር ነው። ለምን ወጣቶች እነሱን የሚያሳትፋቸው ለነሱ ጊዜና ቦታ የማይሰጣቸው ሁኔታ ሆነው ሲያገኙ ያው ከእድሜያቸው ጋር ኃይልም አላቸው አቅምም አላቸው እና ያንን በመጠቀም ወደ አላስፈላጊ ነገሮች ሊገቡ ይችላሉ። ሁለተኛው እንግዲህ ህገወጥ የመሳሪያ ዝውውርም በራሱ አንድ ነው። ምክንያቱም እንደዚህ አይነት ነገሮች በቀጥታ አሁን በሌላም ሀገር በማሊ፣ በሳህል በሚባለው የአፍሪካ ክልል ውስጥ ያሉትን ሀገሮች ስትመለከት ጎረቤት አካባቢ ያሉ ግጭቶች፣ ለምሳሌ እኛ ዙሪያውን ሶማሊያ አለች፣ ደቡብ ሱዳን የረዥም ጊዜ ያለመረጋጋት ያላት ሀገር ናት እና ሌሎችም ጠቅላላ ለዚህ ሁኔታ ምቹ ሁኔታ የሚፈጥሩ ነገሮች የሰዎች እጅ መሳሪያዎች በቀጥታ ሲገቡ ሰዎች የመነጋገርን አቅም እያሳነሱ የመተኳኮስን አቅም እያገዘፉት ይመጣሉ እና አላግባብ ተገቢ ያልሆኑ መሳሪያዎች ተገቢ ባልሆኑ ሰዎች እጅ መግባታቸው ወደ ግጭትና ወደ ቅራኔ ቶሎ ለመሄድ ያስችላል። የመጨረሻው ምናልባት ከብዙዎቹ አንዱ ሊሆን ይችላል ብዬ ደግሞ የማስበው እምነት ማጣት ሲኖር፣ ባለው ሁኔታ ላይ ወይም ባለው መንግስትና ስርዓት ላይ እምነት ሳይኖር ሲቀር ሰዎች መንግስት የሚናገር ወይም ከስርዓቱ የሚመጣውን ነገር ሳይሆን ሌሎች አማራጭ እምነት የሚያሳድሩባቸውን አማራጭ ኃይሎች ፍለጋ ይሄዳሉ። ለደህንነታቸው፣ ለአጠቃላይ ነገሮቻቸው ሌላ አማራጭ ፍለጋ ይሄዳሉ ማለት ነው። እና እነዚህ ሶስቱ ነገሮች ከብዙዎቹ ጥቂቶች ቻይ ሁኔታዎች ወይም enabling conditions ሊሆኑ ይችላሉ ቶሎ ወደ ግጭት ለመግባት ወይም ደግሞ ወደ አላስፈላጊ ንትርክ ለመግባት የሚያመሩ ብዬ አስባለሁ።
መልካም። ከዚህ ጋር አያይዘው እንዲመልሱልኝ አንድ ጥያቄ ልጨምርበትም። በዚህ የተነሳ እስካሁን ድረስ ግጭቶች ላይ የደረሱ በርካታ ጉዳቶች አሉ። እነዚህ ጉዳቶች በነባሩ ማህበራዊ እሴቶቻችን ላይ፣ በሀገራዊ ግንኙነታችን ላይ እንዲሁም በሀገራዊ ኢኮኖሚና ፖለቲካዊ ሁኔታዎች ላይ ያደረሰው ጉዳት ምን ያህል ነው? እንዴት ነው የሚመለከቱት?
ይህንን በቀጥታ መልስ ለመስጠት ተገቢ የሆነ ጥናት ማድረግ ያስፈልጋል። ምክንያቱም ከግምት መራቅ ያስፈልጋል። በተለይ አሁን በጣም ብዙ ምሁራን ባሉባት ሀገርና በጣም ብዙ መረጃዎች በሚንሸራሸሩባት ምድር ውስጥ ይሄን ያህል ነው ብሎ አፍን ሞልቶ ጥናት ሳያደርጉ መናገር ለኔ professional ስለማይመስለኝ እዛ ውስጥ አልገባም። ግን አንድ የምስማማበት ሀቅ ብዙ ጉዳቶች እየደረሱ ነው ያሉት፣ ደርሰዋልም፣ እና ያንን ለማስቆምና በድጋሜ ወደዛ ጉዳት ወደሚያመራ መንገድ እንዳንገባ ለማድረግ ነው የእርቀ ሰላም ኮሚሽን የተቋቋመውና የማውቀው ጉዳቶቹን ለመቀነስ ወይም ደግሞ በጠቅላላ ለማስቀረት፣ በድጋሜ እንዳይከሰቱ ለማድረግ ከተሄደባቸው ብዙ መንገዶች መካከል አንዱ የእርቀ ሰላም ኮሚሽኑን ማቋቋምና ወደ ስራ እንዲገባ ማድረግ ስለሆነ፣ ምናልባት ኮሚሽኑ በስራ ሂደት ከሚያገኛቸው፣ ከህዝብ ከሚሰበስባቸው መረጃዎችና ከሚሄድባቸው የምርምር፣ የጥናት፣ የእውነትን ፍለጋ መንገዶች ጉዳቱ ይህን ያህል ነበር የሚል ምናልባት በስራችን ማብቂያ ላይ አመላካች የሆነ መረጃ መስጠት እንችል ይሆናል። አሁን ግን በድፍኑ ጉዳቱ ይሄን ያክል ነው ብሎ ማስቀመጥ ትንሽ መረጃ ላይ ያልተመሰረተ ስለሚሆን ተገቢ አይሆንም ብዬ አምናለሁ።
አሁን ተፈጠሩ የሚባሉ
በጣም ጥሩ ጥያቄ ነው። ምናልባት ይሄንን ለመተንተን ከመግባታችን በፊት እርቀ ሰላም በራሱ ምን ማለት ነው የሚለውን የእርቀ ሰላምን ጽንሰ ሀሳብ ትንሽ በማብራራት ብጀምር ደስ ይለኛል ከፈቀድክልኝ። እርቀ ሰላም ማለት ከሽምግልና ሂደት፣ ከፍርድ ሂደት፣ ከመገላገል እና ከሌሎችም የግጭት መፍቻ መንገዶች የራሱ የሆነ የሚለይበት መንገድ አለ። እንግዲህ ግጭት በብዙ መልኩ ይፈታል። ለምሳሌ adjudication ወይንም ደግሞ የፍርድ ቤት ስርዓት የምንለው፣ ለምሳሌ አንድ ሰውና አንድ ሰው ይጣላል። በድንበር ሊሆን ይችላል፣ በንብረት በውርስ ሊሆን ይችላል፣ በጋብቻ ሊሆን ይችላል። እነዚህ ሁለት በዳይና ተበዳይ የሚባሉት አካላት ይህንን ሂደት በፍርድ እንዲታይላቸው፣ ፍትህ እንዲሰጣቸው በአንደኛው አካል አነሳሽነት ፍርድ ቤት ይቀርባሉ። አቃቢ ሕግ፣ ዳኛ፣ ምስክር፣ ጠበቃ ወዘተረፈ የሚባሉ የተወሰኑ አካላት ተሳትፈውበት በፍርድ ሂደት ግጭቱ እልባት ላይ እንዲደረስ ይደረጋል። ለምሳሌ ባልና ሚስትም ከሆኑ ወይ ከዛሬ ጀምራችሁ እንለያያለን ካሉ፣ አዎ ተለያይታችኋል፣ ይሄ በፊት እናንተ የፈጠራችሁት ጋብቻ የሚባለው ተቋም የለም፣ ቤተሰብ በእናንተ ውስጥ የለም የሚልና ከዛም ውሳኔ የሚመነጩ ነገሮች በሕግ አግባብ የሚታዩበት አንድ የግጭት መፍቻ መንገድ ነው። ሌላው mediation ወይንም ደግሞ የሽምግልና አይነት ባህሪ ያለው ሁለት አካላትን ወይም ከዛ በላይ የሆኑ አካላትን ቁጭ አድርጎ በወኪሎቻቸው አደራድሮ አንድ አደራዳሪ፣ በጋራ የተስማሙበት አደራዳሪ ይመጣና ተሸምጋይ ወይም ታራቂ የሚባለውን በተለምዶ interchangeably ስለምንጠቀምበት እነሱን ያስቀምጥና ሽማግሌው የተወሰኑ ክፍሎችን ብቻ ወይም አደራዳሪው የተወሰኑ ክፍሎችን ብቻ ያደራድራል ማለት ነው። ለዛ ሂደት ተደራዳሪዎች መመረጥ አለባቸው። እነሱ መገኘት አለባቸው። እነዛ ሁለት ተደራዳሪዎች ወይም ከሁለት በላይ የሆኑት ተደራዳሪዎች ደግሞ አደራዳሪያቸውን በጋራ መምረጥ አለባቸው። ይሄ እንግዲህ በእኛ ሀገር ከእርቀ ሰላም ጋር በጣም እየተምታታ ያለ ነው። እርቀ ሰላም ደግሞ ምንድን ነው የሚለውን ስንመለከት፣ እርቀ ሰላም ደግሞ ማለት ሁሉንም ሰው የሚያሳትፍ፣ ውስንነትን በሌሎች ግጭት መፍቻ ሂደት ውስጥ ያለውን የተሳትፎ ውስንነት ለማብቃት አማራጭ ሆኖ በእርቅ በሰላምና ደህንነት ወይም በ peace and security ዓለም የመጣ መፍትሄ ነው። በእርቀ ሰላም ጽንሰ ሀሳብ ውስጥ እገሌና እገሌ መለየት ወይም በዳይና ተበዳይ የሚባል ጎራ አያስፈልጋቸውም። ወይም የሚታረቁ ሁለት አካላት ቅድመ ሁኔታ አይደሉም እርቀ ሰላም ለመጀመር። እርቀ ሰላም ለመጀመር የመጀመሪያው ቅድመ ሁኔታ ምንድነው? እርቅ ልናደርግባቸው የሚገቡ ጉዳዮች አሉን ወይ የሚለውን ማመን ነው። ሁለተኛው አንድም ሰው ሳይቀር ለየአንዳንዱ ይህ እርቀ ሰላም ለሚመለከተው ሰው ሁሉ ክፍትና አሳታፊ የሆነ ሁኔታ መፍጠር ነው። ሶስተኛው ምናልባት ከዚህ እርቀ ሰላም ሂደት ውስጥ የሚገኘው የእርቀ ሰላም ዋናው ዓላማው ትላንትን ይቅር በማለት የተሻለ ነገ ማለም መቻል ነው። ስለዚህ ባለፈው ላይ ወይም በትላንታችን ላይ ይሄ recent past፣ past past የምንለው ሩቁ ያለፈው የድሮው የድሮው ድሮና የአሁኑ ድሮ የሚባለው አይነት አገላለጽ ያለው ነገር ነው። እንግዲህ ብሔራዊ እርቅ ያስፈልጋሉ ይመስለኛል። በፊትም የነበሩት መሪዎች ስለነሱ ሆኜ ያላቸውን ሀሳብ መናገር ባልችልምና እነሱ ደግሞ የእነሱን ሀሳብ ባልሰማንበት ወቅት እነሱ እንዲህ ነው የሚያስቡት ብሎ መደምደም ህጋዊ ተገቢነት አለው ብዬ ስለማላምን እኔ የማየው ግርታ ወይም ብዥታ ብሔራዊ እርቅን ማን ከማን ጋር የሚባለው ከማደራደር ጋራ በጣም አያይዞ ወይም ደግሞ አመሳስሎ የማየት ነገር ስላለ ነው ብዬ ነው የማስበው እንጂ እስካሁን ድረስ በጣም በብዙ ክልሎች እየሄድን ተነጋግረናል። የተለያዩ በመንግስት ስልጣን ላይ ያሉም የነበሩም ሰዎችን በተቻለን አግባብ አቅማችን በፈቀደ መጠን እያነጋገርን ነው ያለነው። እርቅ አያስፈልግም የሚል መደምደሚያ ላይ የደረሰ ሰው የለም። በእርግጥ እንደተባለው ብዥታውን ማን ከማን ነው የሚለውን ማጥራት አለብን። ይሄ የመደራደር ጉዳይ ስላልሆነ እገሌና እገሌ የሚል ነገር መንጣት የለብንም። ተበዳይ ነኝ የሚል ያልበደለ ወይንም በዳይ ነው የተባለ ያልተበደለ ማግኘትና እገሌን በዳይ እገሌን ተበዳይ አድርጎ በሁለት ጎራ ማስቀመጥ የሚቻልበት ሁኔታ ላይ አይደለንም ያለነው እና እንደ ሀገር እንደ ኢትዮጵያ ወደፊት ለመራመድና የራሳችንን የጋራ ነገ ለመፍጠር እንድንችል ትላንታችን ላይ መነጋገር፣ ትላንታችን ላይ መወያየት፣ ትላንታችን ላይ መደማመጥ ስለሚያስፈልግ በዛ አግባብ እና በዛ መነሻነት ነው ይሄንን እርቀ ሰላም የምንሰራው ማለት ነው። ስለዚህ እገሌና እገሌ አያስፈልጉም። ሁላችንም እዚህ ሂደት ውስጥ ተሳታፊ መሆን አለብን። እንደውም በዚህ ሂደት ውስጥ ያልተሳተፉና ቀርተዋል ተብለው የሚታሰቡ አካላት ሁሉ ካሉ ሜዳውን የበለጠ በማደላደልና እነሱም እንዲገቡ በማድረግ ይህን የእርቀ ሰላም ሂደት ዓላማችን ትላንትን ይቅር በማለት ትላንታችንን በግልጽ በመነጋገር እና ለሁሉም ሰው ደግሞ አሳታፊ የሆነ እድል በመስጠት ነጋችንን በጋራ የመስራት የኢትዮጵያ የነገ የምንፈልጋትን ኢትዮጵያ በጋራ አብረን የመሳል ትኩረት ላይ ማድረግ አለብን ብዬ ነው የማስበው። ስለዚህ ከዚህ አንጻር ችግሮቻችንን መነጋገር፣ ማየት እና ለሁሉም ሰው ደግሞ የመደመጥ የመነጋገር ሁኔታዎችን ማመቻቸት ያስፈልጋል። እገሌ በዳይ እገሌ ተበዳይ ከሚል የመፈረጅና ያለ አግባብ ሰዎችን ከመኮነን መንፈስ ውስጥ ወጥተን ሁላችንም በጋራ የበደሉን ግማሽ የምንካፈልበት ሂደት ውስጥ ገብተን ለወደፊት ደግሞ ሁላችንም ተጠያቂነትም ተጠቃሚነትንም በእኩል ሚዛን ማስተናገድ የምንችልበትን ሁኔታ ለማመቻቸት መንገድ የሚጠርግ ኮሚሽን ብቻ ነው የእርቀ ሰላም ኮሚሽን። ሌላው እንግዲህ ወደ ብልጽግና ለመድረስ የእርቀ ሰላም ኮሚሽን ብቻ ያበቃታል ኢትዮጵያን እጠራጠራለሁ። የእርቀ ሰላም ኮሚሽኑ silver bullet አይደለም። Silver bullet ይላሉ ፈረንጆቹ፣ በአማርኛ ምን እንደሚሆን አላውቅም። ሁሉን ነገር የሚፈታ የመፍትሄ ቁልፍ አይደለም፣ ግን የተወሰኑ ችግሮቻችንን ልንፈታበት የምንችለው መፍትሄ የሚያስቀምጥ መንገድ ነው እና አንዱ ምናልባት መስተካከል አለበት ብዬ የማስበው የሀገራችንን ሁሉንም ችግር የእርቀ ሰላም ኮሚሽኑ ሊፈታው አይችልም። ነገር ግን ሀገራችን በእርቀ ሰላም ሂደትና በእርቀ ሰላም ኮሚሽን ሊፈቱ የሚችሉ ችግሮች ስላሏት እነሱን እናድርግ ነው እንጂ የዚችን ሀገር ሁለንተናዊ ችግር ቀርፎ ወይም ችግሩን መርምሮ መፍትሄዎች አስቀምጦ ለመራመድ በተለያየ angle በተለያየ ማዕዘን የሚመጡ በርካታ የስርዓት ማስተካከያዎች፣ በርካታ መዋቅራዊ ለውጦች፣ በርካታ የአስተሳሰብ ወይም የ mindset ለውጦች ያስፈልጋሉ እንጂ የእርቀ ሰላም ኮሚሽኑ ሁሉን ነገር እንደሚፈታ ተደርጎ መጠበቅም